ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦቼ፣ እንደምን አላችሁ? እግዚአብሔር ይመስገን። ዛሬ እንግዲህ በየዩቲዩብ የምናየውን romantic ኡን አጸዳድ እና አኗኗር ሳይሆን እውነተኛውን፣ ያው ለኛ እንግዲህ ልጆች ላለን እንግዲህ romantic ኣችን ነው እና በየቀኑ የምንለፋትን እውነተኛዋን በትንሹ በትንሹ። እውነት ለመናገር እዚህ ቪዲዮ ላይ ብዙ ደግሞ ያልቀረጽኩት አለ፣ ብዙ ያደረኩት ግን ያልቀረጽኩት። እና አንዳንድ ጊዜ ባለቤቶቻችን ወደ ስራ ሲሄዱ እስኪመለሱ ድረስ የምንፈጋት ነገር እኔ ጋር ብቻ ነው ወይስ ሁላችሁም ጋር ነው? ሁላችሁም ጋር ይመስለኛል። እና የልጅ ቤት ከጠዋት እስከ ማታ 24 ሰዓት ማቆሚያ የለውም። አንዴ ያጸዳው ብላችሁ መቀመጥ የለም። እንግዲህ ይሄ የዛሬው ቪዲዮ ሁሌም በየቀኑ ቢያንስ ቢያንስ በየቀኑ የሚደረግ የምናደርገው ነው ማለት ነው። ከዚህ የበለጠ እንለፋለን፣ ግን በትንሿ በትንሿ ናት እቺ። እና አርብና አርብ፣ ቅዳሜ፣ እሁድ ስራ ነበርኩኝ 12 12 ሰዓት። ቤንም ውጪ ላይ ስራ እየሰራ ነው አንድ ከስራ ባልደረባዬ ጋር እዚህ ውጪ እኛ ግቢ ስራ እየሰሩ ስለሆነ እሱ ምንም አልተመቸው ትንሽ እንኳን ለማጽዳት ማለት ነውና እናላችሁ ሰኞ ስመጣ ጠዋት የናይላዬንም አልጋዋን ምኗን ቀያይሬ ነበር የሄድኩትና እንደዚህ አሳማምረው ጠብቀውኛል። ከዛ እቺን ደግሞ በቃ ፏፏ ላርጋት ብዬ ማለት ነው። እንደምታዩት እዚህ ጋር ያው ምግቡ ምኑ አንዳንድ ጊዜ ቺፕስ ምናምን snack ሲበሉ ወደ ሶፋው ወደ ምኑ ምን ይሯሯጣሉና ተጸድቶ ተጸድቶ አያልቅም። አንዳንድ ጊዜ አንድ ክፍል ቤት እንኳን ቢኖር አንድ ክፍል ቤት ሆነ ሁለት ክፍል ሆነ ሶስት ክፍል፣ አምስት፣ 10 እንደዛ የለም። የልጅ ቤት የልጅ ነው፣ ሁሌም ይቆሽሻል። ግን ያው ሁሌም ጽዱ አድርገን ለማስቀመጥ በጣም ቀላል ነው። አንድ ዘዴ ብቻ ልንገራችሁ፣ 24 ሰዓት ሳታቋርጡ ማጽዳት ነው። ማጽዳት ማጽዳት ከስር ከስራቸው እሱ ብቻ ነው መፍትሄውና በጣም አስቸጋሪ ነው አንዳንድ ጊዜ። እግዚአብሔር ይመስገን፣ እግዚአብሔር ያሳድግልን። አንዳንድ ጊዜ ይሄ ጊዜ በጣም አጭር ነው፣ ቶሎ ያድጋሉ። የምንለዋውጠው ነገር ካለ መለዋወጥ እንችላለን። ከዛ በኋላ ሶፋ መቀየር፣ ምንጣፍ ምኑ የሆነ የ adult ወይም ደግሞ የአዋቂዎች ቤት ለማስመሰል ቤታችንን። ሕፃን ልጆች እያላችሁ አትቀያየሩ። እውነት ለመናገር ያው ብዙ ነገር መቀየር እፈልጋለሁ፣ ግን ቆይ ትንሽ ይደጉ፣ ምክንያቱም ይበላሻል፣ ይበላሻል፣ ታውቃላችሁ፣ ይበላሻል። እና እዚህ ጋርም እንዳለ ልብሱን ምናምን አውጥተው እንትን ስላሉበት እየተጫወቱበት ስለነበረ እሱን መላልሼ ብርድ ልብሶች ምናምን ያው ሙቀትም ስለሆነ ብርድ ሰዓት ላይ ይሄን ሁሉ የምንጠቀመው ስለሆነ አሁን 3 ወር ናት የኛ ፀሐይ እንግዲህ ቶሎ ትጠልቃለች እና ለዛ ነው። የባባ ልብስ እዚህ ጋር ምን እንደሚሰራ አላውቅም። ደግሞ የኔ ነው ይለኛል። እና ናይላዬንም ትላንት ወደ ስራ ሲሄድ አልጋዋን ቀያይሬ አጣጥቤ ስላልኳት ስመጣ ደግሞ ከአልጋዋ ከላዩ ላይ ተኝታ ስለነበረ ለማልጠፍ በጣም ቀላል ነው። እንደዚህ ሲሆን ያው ቢንጎ ነው የምንለው አይደለ? ሳንለፋ ከላይ ብቻ ማስተካከል ማለት ነው። ሙቀትም ስለሆነ ያው ብዙ አያስፈልግም ብዙ ብርድ ልብስ። ከዛ በኋላ የሶፋ ምንጣፍ፣ ይሄ ሶፋ ላይ የሚነጠፈው አለ አይደለ? የሚሸጠው ዋልማርት ምናምን አማዞን ላይ እሱን ገዝቼ ነበረና እየተንሸራተተ ሲያስቸግረኝ ይሄንን ቡኒ የሆነ በሶፋቸው አይነት ነጭም ቡኒም ቀይም በሶፋቸው አይነት እነዚህ ለስላሳዎቹን ልጆች ካሏችሁ እንደገና ያው እንደ ፍላጎታችሁ ነው። ያው ሁሉም ሰው የሚኖረው እንደ ፍላጎቱ ስለሆነ ነው የምላችሁና eczema ም ስላለባቸው ንጹህ ለማድረግ አንዴ ሶፋ ላይ ይተኛሉ፣ ምን ይላሉ። እንደምታዩት እዚህ ጋር የሆነ ነገር ሲበሉ ቺፕሱ ምኑ ምኑ ስለሚያቆሽሹት እንደገና eczema ም ስላለባቸው ንጹህ እንዲሆን ይሄንን ገዛውኛ። ያኛው ሳጥበው፣ የሶፋ ምንጣፉ ሳጥበው ይበላሻል ቶሎ እና ሁለት ጊዜ ገዛው ተውኩት። ይሄ ግን በጣም ለስላሳ ነው። እንደገና አሪፍ ነው በጣም፣ ልክ እንደ ብርድ ልብስ፣ ብርድ ልብስ ነው ማለት ነው። በፈልጋችሁ color እና በጣም አሪፍ ነው። እሱን እጥብ አድርግና መልሼ አደርገዋለሁ። የልጅ ቤት ማለት ነው። የልጅ ቤት እና በፈልጋችሁ ሰዓት ደግሞ ማንሳት ትችላላችሁ። እንግዳ ቢመጣባችሁ ምናምን ታነሱታላችሁ ማለት ነው። ግን ለልጆቻችሁ ግን ጥሩ ነው፣ ለቆዳቸው ለምን ንጹህ ነው ማለት ነው። እቃችንንም ያሁን ላይ እንግዲህ በየቀኑ ግድ ነው። እና አንዳንድ ጊዜ ዩቲዩብ ላይ የምናየው ነገር የሆነ እውነት የማይመስል ነገር ነው። አንዳንድ ጊዜ በተለይ በተለይ ልጆች ካላችሁ ምን ካላችሁ የሆነ ቤታችሁ በጣም የቆሸሸባችሁ፣ የቆሸሸ ሳይሆን በቃ የሆነ style አልባ ምናምን ይመስላችኋል። የሌላ አሁን ለምሳሌ ልጆቻችሁ ትልቅ ሆነው ቤታቸውን በ style ሲያደርጉ ምን ስለዚህ እቺ ችግር የለውም፣ it's okay፣ ትደርሳላችሁ። ለዛ ነው የምላችሁ እኔ በበኩሌ ማለት ነው። እና እኔ ምንም አይመስለኝም። እንደ ልጆቼ ነው የምኖረው። እንደ ልጆቼ ስላችሁ ያለውን ጊዜ ደስ ብሎኝ አሳልፈዋለሁ። በቃ ልጆቻችሁ ህፃናት ስለሆኑ የህፃናት ቤት እስከሆነ ድረስ የህፃናት ቤት መምሰል አለበት። እና አንዳንድ ጊዜ እኔ የማውቃቸው ጓደኞችም ስላሉ ቤታቸውን በቃ ህፃን የሌለበት በቃ በ style በምን ሁሉን የሆነ ነገር አድርገው እና ሲበላሽባቸው በጣም ይናደዳሉ። እና አሁን እኔ ይህንን ሶፋውን ቀይርና ይሄ እንዲህ አድርጌ ጠረጴዛውን እንዲህ አይነት እፈልጋለሁ ለመቀያየር፣ ግን አሁን አልፈልግም። ምክንያቱም ትንሽ ሲያድጉ ይሻላል። ለምን ይበላሻል፣ መበላሸቱ አይቀርም ማለት ነው። እና አንዳንድ ጊዜ ዩቲዩብ የምናየው እዛም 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 የምናየው ነገር ሁሉ እንደየሰው እንደ ቤቱ እንጂ አይኖርም እንደ ጎረቤቱ የሚለው ነገር የሚለው ሙዚቃ ታውቁታላችሁ። ስለዚህ እንደ ቤታችሁ ኑሩ፣ እንደ ራሳችሁ ኑሩ፣ እንደ ሁኔታችሁ ኑሩ እንጂ ለምሳሌ አንድ ባልና ሚስት ልጅ የሌላቸው ወይም ደግሞ ወጣቶች እንደገና ደግሞ ወይ ደግሞ ልጅ ኖሯቸው አዋቂ የሆኑ ልጆቻቸው ቤታቸውን እንደፈለጉ አድርገው የሚሰበር እቃዎችን ጠረጴዛ ላይ አድርገው ምናምን ቢያረጉ ቢያሰማምሩ ምንም ችግር የለውም። ምክንያቱም አይበላሽም ማለት ነው። ግን እኛ ይሄንን ጊዜ ለልጆቻችን እንደሚመች መልኩ አድርገን ብንኖር አሪፍ ነው ማለት ነው። እንደ ራሳችን ስንኖር በጣም ደስተኛ እንሆናለን፣ ደስ ይለናል። ለምን አንዳንድ ጊዜ ብዙ ጊዜ ስለማይ ነው በዩቲዩብ እንደዚህ በፌስቡክ በምን ይሄን ነገር እንዴት ነው እንትን የምትይው፣ ይሄን ነገር እንዴት ላድርገው፣ ይሄን አደርገዋለሁ እንላለን እና እንደ ራሳችን በራሳችን style በራሳችን ዛቢያ ላይ መሽከርከር መልመድ አለብን ማለት ነው። ሁላችንም እንደዛ ስንሆን ደስተኛ እንሆናለን ነው የምላችሁ። እችን ጸዳ ጸዳ አረግና ከዛ ደግሞ ነገ እንደየሁኔታው ትንሽ ደግሞ ጸዳ ጸዳ በየቀኑ በየቀኑ ነው የምናጸዳው። እኛ ልጅ ቤት ያላችሁ፣ ቤታችሁ ልጆች ያሉ በየቀኑ በየቀኑ ብቻ አይደለም፣ በየቀኑ ብቻ አይደለም። እዚህ ጋር የኔ ቤት ብቻ ነው ወይስ ውሃ ቢያንስ ይኸውላችሁ፣ እኔ እንኳን ስኖር እንደው ይሻላል። ቤን ግን ስለማይቆጣቸው፣ ስለማኛ እናቶች ብቻ ነን እንደምንቆጣቸው፣ ስለማይቆጣቸው አስሩን ውሃ ነው የሚከፍቱትና ጠረጴዛዬን እዚህ ላይ ወጥተው cracker እየበሉ አይቻቸው ነበር ወደ ስራ ልሄድ አካባቢና ሲኒ እንዳይሰበር ጀበኔ እዚህ ጋር ፊት ለፊት ነው።
እና እንዳለ ፈርፍረውታልና እሱን መጥረግ አለብኝ፣ ማንሳት አለብኝ። እና እዚህ ጋር ጽዳት እያስተማርኩኝ ምናምን ምናምን አይደለም፣ ደግሞ ነካ ነካ ነው የኔ አጸዳድ። ያው እንደነገርኳችሁ ነው፣ እንደየኑሯችን ነው፣ እንደየ ፍላጎታችን ነው አይደለ? አንዳንድ ጊዜ ያው የሁላችንም style ይለያያል። የሁላችንም አኗኗር፣ አደራረግ፣ ሁሉ ነገር ይለያያል። ስለዚህ እንደሚያስደስታችሁ እዚህ ጋር አያታቸው ቤት ሄደው ስለነበረ የእነሱ ቦርሳ አለ። የኔ ደግሞ ከስራ ስመጣ የያዝኩት ቦርሳ አለ። እሱን አስቀምጣለሁ። መጀመሪያ ይሄ የሆነ ተለቅ ያለ ነገር ካለ በብሩሽ ጠርገዋለሁ። እና ናታንዬ ትንሽ አደግ ሲል መጀመሪያ እንደምፈልገው አርጌ ሳሎን ቤቱን እኔ እንደምፈልገው አርጌ አረገው እንትን እለዋለሁ፣ አስተካክለዋለሁ ማለት ነው። Customize አደርገዋለሁ። የሆነ cozy ነገር ጠረጴዛው የሆነ መሳቢያ ምናምን ያለው፣ ለምን አሁን መሳቢያ ያለው ነገር ወይ የሆነ ነገር እናንተ የምትፈልጉት አይነት ብትቀያይሩት በጣም ነው የሚበላሸው። እውነት ለመናገር ሶፋም ቢሆን የምትቀይሩት ከሆነ፣ የሆነ በራሳችሁ style ለማድረግ የምትፈልጉ ከሆነ፣ አንዳንድ ጊዜ ያው በጣም ልጆች ካሏችሁ፣ ህፃናት ከሆኑ ቶሎ ባትቀይሩ፣ ትንሽ ትንሽ ቢያድጉ፣ ቢያንስ 4-5 ዓመት ቢሆኑ አሪፍ ነው። ያው አሁን ናታን ህፃን ስለሆነ ናይላ አብራው ታጠፋለች እንጂ ጎበዝ ናት እሷ። እና ይሄ እንትኑ ምንድን ነው ስሙ? የብርድ ልብሱ በጣም አሪፍ ነው። እዚህ ሀገር ያው በአብዛኛው ይጠቀሙታል እንደዚህ። ይሄ በጣም የሚያማምሩት cover ኦቹ ያው ሙሉ cover ስለማልፈልግ ነው ለሶፋ፣ እግሩም recliner ስለሆነ፣ እግሩ ወደ ታች የሚከፈት ስለሆነ ሙሉ cover አልፈልግም። ለመቀመጫው ብቻ ልጆቹ ሲቀመጡ ይሄ ቺፕሱ ምኑ ምኑ ወደ መሀል እንዳይገባ አሪፍ ነው። በ color እንደዚህ አይነት ሳሳ ያሉትን ብትጠቀሙ በጣም አሪፍ ነው፣ ይሻላል። አንደኛ ወደ ውስጥ አስገብታችሁ ትጠቀሙበታላችሁ። ሁለተኛ ብታጥቡትም፣ የልጅ ቤት የምላችሁ ለዛ ነው። አንዳንዴ የአዋቂ ከሆነና የልጅ በጣም የተለያየ ነው። ገብቷችኋል? ለምን የልጅ ቤት ከሆነ ቶሎ ይቆሽሻል፣ ምኑ ቺፕሱ ምኑ ምኑ ሲያደርጉበት፣ ግን ወዲያው እጥብ አድርጋችሁ መልሳችሁ ማድረግ ለአንደኛ ለልጆቹም ጥሩ ነው፣ ለቆዳቸው ለንጽህናውም ጥሩ ነው። ግን ሶፋው ብቻውን ዝም ብሎ ከሆነ በጣም አስቸጋሪ ነው። ለማጽዳት ራሱ በጣም ይከብዳል ማለት ነው። State of Maine እንግዲህ እኛ ያለንበት state ቤት በጣም ውድ ነው። በጣም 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 ነው የምላችሁ። በጣም በቃ እኛ አካባቢ State of Maine፣ ቦስተን፣ ኒውዮርክ ድረስ በቃ ወደዚህ አካባቢ ቤት በጣም እሳት ነው፣ እሳት። አሁን ይሄ የኛ ቤት የተገዛበት ሌላ state ቢሆን በጣም ትልቅ ምንም ያክል ቤት ባለስንት መኝታ በጣም እንትን ያለ ትገዙበታላችሁ። ግን እዚህ ውድ ነው፣ ግን ጥሩ ነው። ለልጆች ለማሳደጊያ ጥሩ ነው state ኡ። ብዙ criminal ነገር የለበትም፣ መጥፎ ነገር አይሰማበትም እና የትልልቅ የአዋቂዎች ሀገር ነው ይባላል። እና ውሃ እኛ አንከፍልም፣ በነፃ ነው። እና የውሃ ሀገር ነው።
የውሃ ሀገር ነው፣ በረዶ ሀገር ነው። ያው በረዶ አለው ግን በጣም ጸጥ ያለ ነው። በጣም ልጅ ለማሳደግ በጣም አሪፍ ነው። ይሄ ብዙ መጥፎ መጥፎ ነገሮች አይሰማበትም፣ አይታይበትም ማለት ነው። እና ለስራም አሪፍ ነው፣ ጥሩ ነው። ከሌላው የተሻለ አከፋፈላቸው ጥሩ ነው። ለዛ ነው ውድ ያደረጉትም። የዚህ ሀገር ሰዎች ሲናገሩ በጣም ብዙ ሰው እንዲመጣባቸው አይፈልጉም። ወደዚህ state ብዙ criminal እንዲበዛባቸው አይፈልጉም እና ለዛ ነው። ይሄ beach ኦች በጣም ሜን የታወቀ ነው። ይሄ seafood ምንድን ነው ይሄ crabs ምናምን የሚሉት ነገር በልቼ አላቅም፣ ግን በጣም የታወቀ ነው። ለዛም ነው ውድ የሚሆን። አንዳንድ ጊዜ ለመዝናናት ብቻ የሚመጡ አሉ። ባህር ዳርቻ ቤት ምናምን ያላቸው እና በጣም በውድ ትንሽዬ ሁለት ክፍል ቤት፣ ሶስት ክፍል ቤት እስከ 800,000፣ 1 ሚሊየን ምናምን ነው የሚሉት። እና አጽድቼ ጨረስኩኝ። እዚህ ጋር ደግሞ ለሽታው እዚህ ጋር ትንሽ እያደርግበታለሁ። ይሄ የሚረጭ ወይም የሚነፋ ነገር ማድረግ ስለማልችል ከልጆቹ ጋር ይሄ ቤቱን ትንሽ ሽታውን ለማሳመር ይረዳኛል ማለት ነው። እንደምታዩት ጸዳ ጸዳ አርጌ አርጌ ብዬ ሳልጨርስ ይቆሽሻል። አሁን ይህን ቪዲዮ ስጨርስ በጨረስኩ ሰዓት already ያመሰቃቅሉታል። ግን ያው ምንም አይደለም እና ሁሉንም ጸዳ ጸዳ አድርገናል። ይሄ የናይላዬ ክፍል ጸሎት የማደርግበት ቦታ ነው። ትንሽ ፏፏ እናደርጋለን። ኢትዮጵያ ሀገራችንን ዓለማችንን ሁሉ ፈጣሪ አምላክ ሰላም ይስጥልን። ያው ብዙ ያላሳየኋችሁ ያልኳችሁ ይሄ bathroom ኡንም ሁሉንም አጸዳድቻለሁ። ውጪ ላይ ምንጣፉን አጣጥቤ ውጪ ላይ አድርጌያለሁ። ያው ብዙ ያልቀረጽኩት አለ ያልኳችሁ ያንን ነው። ሰላም ሁኑ። በሚቀጥለው ቪዲዮ እስከምንገናኝ ቻው።